بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. ቦሄም ቸነሁም መርሐባ። أحبتي في الله፣ በጣም ትላልቅ ሸኾች እዚህ ያሉ፣ ትላልቅ ኡስታዞች፣ ዳዒዎች እዚህ ያሉ፣ እነሱ ባሉበት ተቀድሜ መናገሬ ያው ያሳፍረኛል። ቢሆንም ግን እንግዳ ባሳረፉበት ቦታ ተስማምቶ መቀመጥ ስላለበት ያው የመድረኩን ጥሪ ተቀብዬ ነው ፊታችሁ ያለሁት። አጠር ባለ መልኩ ማለት ነው። አላህ ጀለ ወተዓላ አባታችንን ያከበረበትን፣ ያስበለጠበትን፣ ያላቀበትን እምነት፣ የነብያት እምነት ምን ይመስላል በሚለው በዚህ ዙሪያ ነው ትንሽ መናገር የፈለኩት። الإسلام دين الأنبياء፣ ይሄ እስልምና የሚባለው ነገር ለሰፉት በሰው ስም የተጠራ አይደለም። በቋንቋ ደረጃ الإسلام هو الاستسلام፣ ኢስላም ማለት استسلام ነው፣ እጅ መስጠት ማለት ነው፣ መታዘዝ ማለት ነው። ወደ እምነቱ الاستسلام لله፣ ለአላህ እጅ መስጠት ነው። አላህ ማለት ማን ነው? ስሙ አላህ ነው። በኢብራይስጥኛ ኤሎሃ የተባለው ዒሳ ብኑ መርየም ኢየሱስ ኤሎሄ ኤሎሄ፣ አምላኬ አምላኬ ብሎ የጠራው፣ በአረብኛ ኢላሂ ኢላሂ፣ አምላኬ አምላኬ የምንለው የሰማይ የምድሩ የኛ ፈጣሪ፣ የዓለም ሁሉ ፈጣሪ የሆነው አምላክ ነው። ስለዚህ የምናመልከው ጌታችን አላህ የዓለም ፈጣሪ ነው። የዓለም አስገኚ ነው። ሰማይ ምድሩን የፈጠረ፣ ፀሐይን ጨረቃን የፈጠረ፣ ዝናብን ከሰማይ የሚያወርድ፣ ከምድር በቆልትን የሚያበቅል፣ የሰው ልጆችን የፈጠረ፣ አጋንንትን የፈጠረ፣ መላእክትን የፈጠረ፣ ባጭሩ እኛ በአይናችን የምናየውንም ልናየው የማንችለውንም የዓለም ክፍል የፈጠረ ነው። ሲፈጥር አጋዥ አልነበረውም፣ አጋዥም የለውም። በእውቀቱ ሙሉእ ነው። ብቸኛ አምላክ ነው። አልወለደም፣ አልተወለደም። በሁሉ ነገር ላይ ቻይ ነው። እውቀት እሱ ዘንድ የተሟላ ነው። በሀብቱ ብቁ ነው። የተብቃቃ ነው። በራሱ የተብቃቃ ፍጥረታቱን የሚያኖር ነው። ስለዚህ ለዚህ አምላክ እንዲህ ላለው ፈጣሪ እጅ መስጠት፣ እንዳንተ ፈቃድ ነው የምኖረው ማለት እስልምና ማለት ይሄ ነው፣ ሌላ ነገር አይደለም። ለምሳሌ አላህ ጀለ ወተዓላ የፈጠርኳችሁ እኔ ነኝ አለ። ልመለክ የሚገባውም እኔ ነኝ አለ። ፈጥሮ እርሱ እያበላ እያጠጣ እያኖረ ለፍጥረት ዓለሙ የሚፈልጉትን ነገር እያደረገ ሰው እንዴት አጋንንትን ያመልካል? ሰው እንዴት ጣዖትን ያመልካል? ሰው እንዴት ወንዝን ይገብራል? ሰው እንዴት ለእንጨት ያመልካል? ለእንጨት ያጎበድዳል፣ እንጨትን ያመልካል። ለዚህ ለፈጠረው ሁሉ ነገር ቻይ ለሆነው ለሱ መስገድ፣ ግንባርን ዝቅ ማድረግ ይሄ አምልኮት ይባላል፣ ዒባዳ ይባላል። ይሄ የእስልምና አካል ነው እና ይህንን እምነት አላህ ጀለ ወተዓላ ነብያትን ሁሉ ከሰዎች መሃል መርጦ ወደ ሰዎች አስተማሪ አድርጎ ሲልካቸው ህዝባቸውን እንዲያስተምሩት ወደዛ እንዲጣሩት ያዘዘበት እምነት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም እንደሚናገሩት አልአንቢያው እኽወቱን፣ ነብያት ወንድማማች ናቸው። ወዲኑሁም ዋሂድ፣ እምነታቸውም አንድ ነው። አላ ዛሊከ ሁወ ልእስላም፣ ያ ነገር እስልምና ይባላል። ለዚህ አላህ በሱረቱ አሊ ዕምራን ላይ إن الله اصطفى آدم ونوحا وآل إبراهيم وآل عمران على العالمين ይላል። إن الله اصطفى آدم፣ አላህ አደምን መረጠው። አደም አላህን ነው ያመለከው ከባለቤቱ ሐዋ ጋር ማለት ነው። ونوحا፣ ኑሕ ወይንም ኖህ ያመለኩት አላህን ነው። وآل إبراهيم፣ የኢብራሂም ቤተሰቦችን፣ ኢብራሂም ልጆቻቸው ኢስሐቅ፣ ኢስማዒል፣ የልጅ ልጆቻቸውም እንደዚሁ ያመለኩት ይሄንኑ ብቸኛ አምላክ ነው። وآل عمران የዕምራን ቤተሰቦች ማለት መርየም፣ እነ ዘከርያ፣ እነ ያሕያ፣ ዒሳ ብኑ መርየምም እዚህ ውስጥ ነው ያሉት። ኢየሱስ ያመለኩት አላህን ነው። ስለዚህ አላህ መረጣቸው፣ የሱ ባሮች አደረጋቸው። አሁን የነቢያት አባት የሚባሉት ኢብራሂም ዓለይሂ ሰላም አላህ ጀለ ወተዓላ በሱረቱ አልበቀራ ላይ ምን ይለናል? ومن يرغب عن ملة إبراهيم إلا من سفه نفسه። ومن يرغب ማን ነው አፈንግጦ አልፈልግም ብሎ የሚወጣ፣ عن ملة إبراهيم ከኢብራሂም ከአብርሃም መንገድ፣ إلا من سفه نفسه ራሱን ያሞኘ ያቄለ ሞኝ የሆነ ቢሆን እንጂ ይልና ولقد اصطفيناه ኢብራሂምን በእርግጥ እኔ መረጥኩት ይላል አላህ። ኢብራሂምን መረጥኩት። وإنه في الآخرة لمن الصالحين በወዲያኛው ዓለም ሰዎች ከሞት ተቀስቅሰው ለፍርድ አምላክ ፈጣሪ ፊት አላህ ፊት በሚቆሙበት ዕለት እሱ ከደጋግ የአላህ ባሮች መካከል ነው። إذ قال له ربه أسلم ጌታው ኢብራሂም ሆይ ለእኔ ታዘዝ፣ እጅ ስጥ፣ ስለም ባለው ጊዜ قال أسلمت لرب العالمين ለዓለማቱ ጌታ ለብቸኛው ፈጣሪ ለአላህ እጄን ሰጠው ብሎ አለ። ከዛ በኋላ የአላህ መልእክተኛ ነቢዩ ኢብራሂም ይሄንን እውቀት እሳቸው ዘንድ አላስቀሩትም። ምን ይላል አላህ? ووصى بها إبراهيم بنيه ኢብራሂም ልጆቹን አዘዘ፣ አስተማረ። ويعقوب የኢብራሂም የልጅ ልጅም ያዕቁብም እንደዚሁ يا بني ልጆቼ ሆይ إن الله اصطفى لكم الدين አላህ ለእናንተ እምነትን መርጦላችኋል። የሰው ልጅ የመረጠው አይደለም። فلا تموتن إلا وأنتم مسلمون እጅ የሰጣችሁ ታዛዦች ለፈጣሪ ያደራችሁ ሙስሊሞች ሆናችሁ እንጂ እንዳትሞቱ ብለው አሉ። ከዛን አላህ ጀለ ወተዓላ መጽሐፍን የተሰጡትን አይሁድ ክርስቲያኖችን አላህ ሲያናግር أم كنتم شهداء እናንተ በቦታው ተጥዳችሁ ነበርን? إذ حضر يعقوب الموت ያዕቁብን ሞት በተጣደው ጊዜ إذ قال لبنيه ለልጆቹም ባለ ጊዜ ما تعبدون من بعدي ከኔ ህልፈት ከኔ ሞት በኋላ ማንን ነው የምታመልኩት ብሎ ጠየቃቸው። قالوا የያዕቁብም ልጆች ያዕቁብ ልጆች ዩሱፍና ወንድሞቹ አስባጥ ብሎ አላህ የሚጠራቸው ما تعبدون من بعدي قالوا ብለው አሉ نعبد إلهك እኛማ ካንተ ህልፈት በኋላ የምናመልከው ያንተን አምላክ وإله آبائك የአባቶችህን አምላክ ነው إبراهيم የኢብራሂምን وإسحاق ኢብራሂም አልና وإسماعيل وإسحاق የኢስማዒልን አምላክ የኢስሐቅን አምላክ ነው የምናመልከው። إلها واحدا ብቸኛ የሆነውን አምላክ ነው የምናመልከው። ونحن له مسلمون እኛ ለሱ እጅ የሰጠን ሆነን ነው የምንቆየው ብለው ቃል ገቡ። እሱ ለነሱ ተናዘዘ። እነሱ በዚህ ቃል ገብተው በእንዲህ መልኩ ተሰናበቱ ማለት ነው። ስለዚህ أحبتي في الله ሙስሊሞች ቢሰግዱ የሚሰግዱት ለብቸኛው ፈጣሪ ነው። ይሄ በሌላ እምነትም ማለት ነው። የስቅለት ጊዜ አርብ ዕለት ሰዎች ምንጣፍ ሄደው ጎንበስ ይዘው በቤተክርስቲያን ጎንበስ ቀና ሲሉ ይታያል። ይሄን እነሱን ማብራሪያውን እንጠይቃቸዋለን። ባይሆን ግን ሩኩዕና ሱጁድ አለው፣ ጎንበስ አለው አይደለም እንዴ? የምታውቁ ሰዎች በግንባር መደፋትም አለው አይደለም? ያ ሰላት ነው ባጭሩ ማለት ነው። አላህም ስለ እነሱ ሲናገር وما أمروا አልታዘዙም إلا ليعبدوا الله ብቸኛውን አምላክ አላህን ሊያመልኩ እንጂ مخلصين له الدين አምልኮትን ለሱ ያጠሩ ሆነው ይላል። ويقيموا الصلاة ሰላትን እንዲያቋቁሙ፣ ويؤتوا الزكاة ምጽዋትን ከገንዘቦቻቸው ለተቸገረ ሰው እንዲሰጡ እንጂ አልታዘዙም። وذلك دين القيمة ይላል። ለዚህ አላህን በሱ ሳያጋሩ ብቸኛ አድርገው ለሱ ሲሰግዱ፣ እሱን ሲያመልኩ፣ ምጽዋትን ሲሰጡ፣ ሰላትን ሲያቋቁሙ ይሄ የትክክለኛዋ እምነት መንገድ ነች ይላል አላህ ጀለ ወተዓላ። እና ይሄ እምነት የተመረጠው በአላህ ነው።
አላህ ሰዎችን ፈጥሮ ወደ ምድር ሲያወርድ እንደፈቀዳችሁ ኑሩ አላለም። በገሌ ስርዓት እንዲህ ባለው ስርዓተ ማህበር social system፣ በኮሚኒዝም አያችሁ፣ በሶሻሊዝም፣ በካፒታሊዝም፣ በሂንዱይዝም፣ ሽንቶይዝም፣ አይዝም አይዝም ማአት ስርዓተ ማህበር አለ ሰዎች የፈበረኩት። በዚህ ኑሮ አይደለም ያለው። መለኮታዊ መመሪያን አውርዷል። ይሄን መለኮታዊ መመሪያ ለነብያት ሰጥቷል። ነብያት ደግሞ ሰዎችን ወደዚህ አምልኮ ጠርተዋል። ነብያት ሁሉ ለአላህ ታዛዦች እጅ የሰጡ ናቸው፣ ሙስሊሞች ናቸው። የጠሩትም ወደ አንድ እምነት ነው። እውነት አንድ ነች፣ ሁለተኛ እውነት የለም። ውሸት ብዙ ነው፣ እምነት ግን አንድ ነች። ለዚህ እምነት አላህ ስለመረጠን አልሐምዱሊላህ ልንል ይገባል። ይህንንም ቤተሰብ አላህ በዚህ እምነት ስላከበረው አልሐምዱሊላህ ልንል ይገባል። አባታችንንም ሑስነል ኻቲማቸውን አላህ በእንዲህ መልኩ አሳምሮ እኛንም በዚህ ሰበብ እንድንሰባሰብ ስለፈቀደልን አልሐምዱሊላህ ልንል ይገባል። አልሐምዱሊላህ ሱመ አልሐምዱሊላህ፣ አላሁመ ዚድ ወባሪክ ብለናል። አላህ ሌላ የምንደሰትበት ነገር ይጨምርልን፣ ደስ አድርጎ ያውለን፣ ደስ አድርጎ ያኑረን እላለሁ። ስለዚህ ንግግር ያረዘምኩ ይመስለኛል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ።